አማራ ሚዲያ ኮርፖሬሽን ዜና መጽሔታችን ቀጥሏል። የቢዝነስ ዘገባዎች ወደ እናንተ የሚደርሱበት ሰዓት ላይ እንገኛለን። ሳምራዊት ሙሉጌታ እዚህ ስቱዲዮ ተገኝታለች። ሳምራዊት፣ መልካም ቆይታ ይሆንልሽ።
አመሰግናለሁ ሶሊያና። አብረን እንቆይ ተመልካቾች። ሰው ሰራሽ የኑሮ ውድነትን ለማርገብ መንግስት የሸማች ማህበራትን አቅም ሊያሳድግ ይገባል ሲሉ ሀሳባቸውን የሰጡ የባህር ዳር ከተማ ነዋሪዎች ተናገሩ። ለትርፍ ብቻ ብለው የሚሰሩ ደላሎችን ከገበያ በማስወጣት የግብይት ሰንሰለቱን የማሳጠር ስራ ከመንግስት የሚጠበቅ ኃላፊነት ስለመሆኑም ተጠቁሟል። አረጋዊን ታደሰ በዝርዝር ትነግረናለች።
በንግድ ልውውጥ ውስጥ አንዳንድ ምርቶች ከአምራቹ ቀጥታ ወደ ተጠቃሚ ሸማቹ ሲደርሱ፣ ሌሎች ደግሞ በብዙ ሰዎች እጅ አልፈው መጨረሻ ላይ ወዳለው ተጠቃሚው እጅ ይደርሳሉ። ታዲያ እነዚህ በንግድ ዓለም ውስጥ ያሉ የገበያው ተዋናዮች አንዳንዴ ለምርቶች ዋጋ መናር ምክንያት ሊሆኑ ይችላሉ። በባህር ዳር ከተማ ሀሳባቸውን የሰጡን አቶ ደርበ እውነቱ የረዘመውን የገበያ ሰንሰለት ለማጥበብ መንግስት ሸማች ማህበራትን ሊደግፍ ይገባል ባይ ናቸው። የሸማች ማህበራትን አቅም በማሳደግ በአምራቹና በተጠቃሚ መካከል የሚኖሩ ድልድዮች እንዲሆኑና ገበያውን በማረጋጋት በኩል ጉልህ ሚና እንዲጫወቱ ማድረግ ተገቢም ነው ሲሉ ይናገራሉ።
መንግስት ደግሞ ማድረግ ያለበት ቀጥታ ሸማቾች እንዲገዙ ነው ማድረግ ያለበት። ሸማቾች እኮ አሁን እነዚህ ፋብሪካዎች ምናምን እኮ ለነጋዴ እኮ በዱቤ ይሸጣሉ። ለሸማቾች ለምን በዱቤ አይሰጡም? ዋስትና፣ የባንክ ዋስትና ተሰጥቷቸው በዱቤ ለሸማቾች ለምን አይሰጡም? የብር እጥረት እንኳ ቢኖር ለሸማቾች አሁን ብድርም ግብአትም ድጋፍም ተሰጥቶ ሸማቾች አሁን እንዲጠናከሩ ማድረግ የተሻለ ይመስለኛል።
በስርጭት ሂደት ውስጥ ቀጥታ ተሳታፊ ከሆኑ አካላት ውጪ በጎን የሚሳተፉና ለክፍያ የሚሰሩ ደላሎች ይገኛሉ። እነዚህ ደላሎች ታዲያ አንድ ሰው የሚፈልገው ምርት እንዲያገኝ በማድረግ የሸማቹን ጊዜና ጉልበት በመቆጠብ በግብይት ስርዓቱ ላይ ጉልህ ሚና ይጫወታሉ። ይሁን እንጂ የሚሰጡት ጥቅም እንዳለ ሁላ አንዳንዴ ለትርፍ ብቻ ብለው የሚሰሩ ደላሎች በገበያው ላይ አላስፈላጊ የዋጋ ንረት እንዲከሰት በማድረግ ችግር ሲፈጥሩ እንደሚስተዋሉ በባህር ዳር ዩኒቨርሲቲ በሎጂስቲክስና supply chain management ትምህርት ክፍል መምህር የሆኑት አቶ ታፈረ ወርቁ ተናግረዋል።
ትልቁ ጥያቄ ምንድን ነው? አላስፈላጊ ሲሆን ነው። አሁን እነዛ የሚሳተፉበት መንገድ ምንድን ነው? አሁን ለትርፍ ብቻ የሚመጡ አሉ። ለትርፍ ብቻ ምንም ተጨማሪ የእነሱ መኖርና አለመኖር በሸማቹ ዘንድ ምንም ጥቅም ሳይኖረው ግን እነሱ እጃቸው የሚያስገቡበት እንትን አለ። በእያንዳንዱ ተዋናይ ትርፍ በጨመረ ቁጥር የዛ ሁሉ እየተደመረ እየተደመረ ሄዶ መጨረሻ ላይ የዋጋው ንረት የሚያርፈው የመጨረሻ ሸማቹ ላይ ስለሆነ፣ ተጠቃሚው ላይ ስለሆነ፣ ደላሎቹ በተቻለ መጠን በልካቸው በሚሰጡት አገልግሎት ልክ ከሆነ ተገቢ ነው፣ ያስፈልጋሉ። ነገር ግን አሁን እኛ እንደምናየው፣ በተግባር እንደምናየው ግን በብዛት ለትርፍ ብቻ የሚገቡ፣ ለገንዘብ ብቻ የሚገቡ፣ ምንም አይነት የአገልግሎት እሴት የሌላቸው ደላሎች ስለሚበዙ እሱ እንግዲህ በዛው ልክ ነው ዋጋውን የሚያንረው ማለት ነው።
በመሆኑ መንግስት የሰውን ፍላጎት ሊያሟላ የሚችል ምርት በስፋት እንዲመረት ማድረግ አለበት። ችግሩን ለማቃለል ደግሞ ምርቶች ከአምራቹ ወደ ሸማቹ ስርዓቱን ጠብቆ እንዲደርስ በማድረግ ትስስሩን የማጥበብ ስራ ሊሰራ ይገባልም ሲሉ አቶ ታፈረ ሀሳባቸውን ሰጥተዋል።
የተመረተው ምርት በአግባቡ እያንዳንዱ በሚመለከተው በሰራው ልክ ወይም ባገለገለው ልክ እንዲያገኝ የማድረግ ኃላፊነት የመንግስት ስራ ነው ማለት ነው። የንግድ ሰንሰለቱ፣ የእሴት ሰንሰለቱ ከአምራች እዛ ድረስ የሚሄደውን አላስፈላጊ የሆኑ ተዋናዮችን እነሱን የመከልከል ስራ አለበት መንግስት። እንዳልኩት ህግ ማውጣት ይኖርበታል፣ ቁጥጥሮች ማድረግ ይኖርበታል። የቁጥጥር ስራ ይሰራል። አላስፈላጊ የሆነ ይሄ ምንድነው ሰው ሰራሽ የሆነ የዋጋ ንረት ሲከሰት ያንን የማስተካከል ስራ ያለበት መንግስት ነው። እንግዲህ የተለያዩ ተቋማትን የራሱ ተቋማት አሉ፣ የንግድ ቢሮዎች ይኖራሉ። የተለያዩ ተቋማቶችን በመውሰድ የተለያዩ ስትራቴጂዎችን ወይም መንገዶችን በመንደፍ ያንን ስራ የመስራት ኃላፊነት አለበት መንግስት።
ከውጭ መረጃ ምንጭ ወዳገኘነው ዘገባ ስናልፍ ደግሞ ዳንጎቴ በ2.5 ቢሊዮን ዶላር ባስገነባው የማዳበሪያ ማምረቻ ፋብሪካ በመጠቀም ናይጄሪያ የግብርና ኢኮኖሚዋ እንደምታሳድግ የሀገሪቱ ፕሬዚዳንት መሐመድ ቡሃሪ ተናገሩ። ፋብሪካው ከፍተኛ ሀብትን የሚፈጥርና ድህነትን የሚቀንስ፣ የሀገሪቱን የወደፊት ዕጣ ፈንታ ላይም አዎንታዊ ተጽዕኖ እንዳለው ፕሬዚዳንቱ ገልጸዋል። ዘገባው የኦል አፍሪካን ነው። አለምነህ ሀዛ ነው እንደሚከተለው ያቀርበዋል።
የናይጄሪያው ፕሬዝዳንት ሙሐመድ ቡሃሪ በዳንጎቴ የተገነባውን በዓመት 3 ሚሊየን ሜትሪክ ቶን ዩሪያ የአፈር ማዳበሪያ የማምረት አቅም ያለውን ፋብሪካ መርቀዋል። በምረቃ መርሃ ግብሩ ላይ እንደተናገሩት ናይጄሪያ ይህን እድል በመጠቀም የግብርናዋን ክፍለ ኢኮኖሚ በከፍተኛ ደረጃ ታሳድጋለች ብለዋል። በዚሁ መርሃ ግብር ላይ የሀገሪቱ ሚኒስትሮችና ከፍተኛ የስራ ኃላፊዎች፣ የኢንዱስትሪው መሪዎችና ታዋቂ ባህላዊ አስተዳደሮችም ተገኝተዋል። ፋብሪካው የተተከለው ሎጎስ በሚባለው የንግድ ቀጠና አካባቢ ነው። ፕሬዚዳንቱ እንዳሉት የፋብሪካው መተከል የቀን ስራ ለሚሰሩ በንግድ፣ በመጋዘን፣ በትራንስፖርትና በሎጂስቲክስ ዘርፎች ሁሉ ሰፊ የስራ ዕድል ይፈጥራል። እንደ ፕሬዚዳንቱ ገለጻ ፋብሪካው ሀብትን በእጅጉ ይፈጥራል፣ ድህነትንም ይቀንሳል። የሀገሪቱ የወደፊት ዕጣ ፈንታ ላይም ከፍተኛ አዎንታዊ ተጽዕኖ አለው። እሳቸው እንደሚሉት በሀገሪቱ በግብርና ግብዓት እጦት ምክንያት ኑሯቸው ከእጅ ወደ አፍ የሆኑ ናይጄሪያውያን አሁን ላይ ማዳበሪያ በቀላሉ ስለሚያገኙ ምርታቸውን በቀላሉ እንደሚያሳድጉ ይጠበቃል። የግብርናውን ዘርፍ በማሳደግ ባለሀብት አርሶ አደሮች ቁጥር ይበዛልም ተብሏል። በዚህም የተነሳ ሀገሪቱ በምግብ ራሷን ትችላለች ብለዋል ፕሬዚዳንቱ ሙሐመድ ቡሃሪ። የፌዴራል መንግስት የግሉ ዘርፍ እንዲበለጽግ ለባለ ሀብቶች ከመቼውም ጊዜ በላይ ድጋፎችን ለማድረግ ቆርጦ ተነስቷልም ብለዋል። በተለይ በመሰረተ ልማቶች፣ በኃይል አቅርቦት፣ በጸጥታ ዘርፍ በትኩረት እንደሚሰራም አረጋግጠዋል። በአጠቃላይ ኢንቨስትመንትን የሚያጓትቱ ችግሮችን ለመፍታት የተለያዩ ሕጎችንና ደንቦችን በማውጣት እንደሚሰሩም ተናግረዋል። የግሉ ዘርፍና መንግስት መንገዶችን መልሶ መጠገንና መገንባት ላይ በጋራ መስራት እንዳለባቸው ከአሁን በፊት የወጣውን መመሪያ ዋቢ ያደረጉት ፕሬዚዳንቱ በመላ ሀገሪቱ በቀላሉ ሸቀጣሸቀጦች እንዲዘዋወሩ የንግድ ስራ ወጪን በመቀነስ ምርታማነትን ለማሻሻል መንገዶችንና የባቡር ሀዲዶችን በመዘርጋት የትራንስፖርት አውታሮችን የበለጠ ማሳደግ ትኩረት ተሰጥቶታል። የዳንጎቴ ግሩፕ ፕሬዚዳንት አሊኮ ዳንጎቴ በበኩላቸው ናይጄሪያ በማዳበሪያ ምርት ራሷን እንድትችል ከማድረግ ባሻገር ማዳበሪያን ለመላው ዓለምና የአፍሪካ ሀገራት የማቅረብ አቅም እንዲኖራት የሚያደርግ ፋብሪካ ስለመተከሉ ተናግረዋል። በቀደሙት ጊዜያት የዳንጎቴ ማዳበሪያ በአሜሪካ፣ ብራዚል፣ ሜክሲኮ ገበያዎች ላይ መድረሱንም አስታውሰዋል። እንደሳቸው ገለጻ ፋብሪካው በ500 ሄክታር መሬት ላይ ያረፈ 2.5 ሚሊዮን ዶላር ወጪ የተደረገበት በአፍሪካ ግዙፉ የዩሪያ ማዳበሪያ ማምረቻ ነው። ፋብሪካው ጥራት ያለው ማዳበሪያ ለሀገሪቱ ከማቅረቡም በላይ በሀገሪቱ ላሉ ስራ አጥ ወጣቶች የስራ ዕድል ይፈጥራል። ግብርናው በሀገሪቱ 20% ጠቅላላ ገቢን ወይም GDP እንደሚሸፍን የገለጹት የዳንጎቴ ግሩፕ ፕሬዝዳንት ፋብሪካው በቀጥታም ይሁን በተዘዋዋሪ የስራ ዕድሎችን በመፍጠር የወጣቱን የስራ አጥነት ችግር ይፈታል ነው ያሉት። የማዳበሪያ ፋብሪካው ለግብርናው ግብዓት በማቅረብ ወጣቶች እንዲያመርቱ እድል ከመስጠቱ በተጨማሪ በፋብሪካው በመቀጠር እንዲሰሩ ያደርጋልም ብለዋል። የዳንጎቴ ማዳበሪያ ፋብሪካ ከገበሬ ማህበራት፣ ከኢንቨስተሮች፣ ከናይጄሪያ የክልል መንግስታትና ሚኒስትሮች፣ በመላው አፍሪካ ካሉ የአፈር ለምነትና ምርታማነትን ለመጨመር ከሚሰሩ አካላት ጋር እንደሚሰራም አስታውቀዋል። በተጨማሪም የናይጄሪያ ማዕከላዊ ባንክ ገዢ ጎድዊን እሚፍሌ በምረቃ በዓሉ ላይ እንደተናገሩት በናይጄሪያ ኢኮኖሚ ላይ እሴት የሚጨምረው ዳንጎቴ በእርግጥም ባለውለታችን ነው ብለዋል። አንድ ናይጄሪያዊ ማዳበሪያን ጨምሮ ሌሎችንም ኬሚካሎች ለማግኘት ያለበትን ችግር የፈታና በዓለም ላይ ያለውን የማዳበሪያ ገበያ በእድልነት የተጠቀመ ፋብሪካ ነውም ብለዋል። ፕሬዚዳንቱ ዘርፉን ለመደገፍ ትክክለኛ የኢኮኖሚ ፖሊሲን ለመተግበር የሚያደርጉት ጥረት መልካም እንደሆነም ተናግረዋል። የኮሮና ቫይረስ ወረርሽኝ መከሰት ካስተማረን ትምህርት በላይ ይህ ኢንቨስትመንት የሀገር ውስጥ ምርትን በመጠቀም የሀገሪቱን ምርታማነት በመጨመር በኩል ሀገር በቀል ምርታማነትን ለማሳደግ በሚደረገው ጥረት ሀገሪቱን ለማሳደግ ተጨማሪ እውቀት ነውም ብለዋል የናይጄሪያው ማዕከላዊ ባንክ ገዢ ጎድዊን እሚፊሊ። የግብርና ሚኒስትር ዶክተር ማህሙድ አቡበከር በናይጄሪያ ያለውን የማዳበሪያ እጥረት ችግር እንደሚፈታም ገልጸዋል። ጥራቱን የጠበቀ ማዳበሪያ እንዲመረት እንደሚደረግም አረጋግጠዋል። እንደ ዳንጎቴ ያለ አምራች ኢንቨስተር ቢፈጠር ሌሎች የናይጄሪያ ችግሮች ሊፈቱ እንደሚችሉም ተጠቁሟል። allafrica.com እንደዘገበው።